የመጀመሪያው የኦፒየም ጦርነት ብሪቴን ለቻይና opium የሚባለውን አደንዛዥ እጽ ለመሸጥ ከቻይና ጋር የገባችው ጦርነት ነው። በ1757 ከቻይና ጋር መገበያየት የሚፈልግ ሀገር በብር ወይም በ silver ብቻ ነበር መገበያየት የሚችለው። በዋነኝነት ከቻይና ጋር የምትገበያየው ብሪቴን በብዛት የምትገዛው በሀገሯ ሱስ የሆነውን የሻይ ቅጠል ነበር። ቻይና በተቃራኒ ከብሪቴን ብዙ የምትገዛው ነገር ስላልነበረ በተፈጠረው የ trade deficit የብሪቴን የብር ካዝና እየተሟጠጠ ይመጣል። ብሪቴን የብር እጥረቷን ለመቀልበስ ከህንድ ግዛቷ ወደ ቻይና opium እያስገባች መሸጥ ትጀምራለች። በዛም የምታገኘው ብር መልሳ ሻይ ቅጠል ትገዛበታለች። መጀመሪያ የኦፒየም ንግዱን ችላ ያለችው ቻይና የማህበረሰብ ቀውስ ሲያመጣ ኦፒየምን በግዛቷ በማገድና በህገወጥ ሲሸጡ የተያዙትን የብሪቲሽ ነጋዴዎች opium እየቀማች ታቃጥላለች። በዚህ የተናደደችው ብሪቴን ለተቃጠለባት opium ካሳ ጠይቃ ቻይና አልከፍልም ስትል ጦርነት ታውጃለች። የመጀመሪያው የኦፒየም ጦርነት በብሪቲሽ የባህር ኃይል ምክንያት በብሪቴን የበላይነት ያልቃል። ቻይናም የውርደት ዘመን ብላ የምትጠራው ኦፒየምን በግዛቷ ህጋዊ የሚያደርግ ካሳ እንድትከፍል፣ የሆንግ ኮንግን ደሴት ለብሪቴን አሳልፋ እንድትሰጥና ሌሎች ከተሞቿን ለውጭ ንግድ እንድትከፍት የሚያስገድዳትን የናንኪንግ ስምምነት ትፈርማለች። እንደዚህ አይነት ቪዲዮ እንዲደርሳችሁ like እና subscribe ማድረግ እንዳትረሱ።